የሩሲያ ፕሬዝደንት ቭላዲሚር ፑቲን በድጋሚ ተመርጠው ቃለ መሐላ ከፈጸሙና ክሬምሊን እንደሚሰነብቱ ካረጋገጡ በኋላ በመጀመሪያ የውጭ ጉዟቸው ቻይና ሊጎበኙ መሆኑን ክሬምሊን አስታውቋል። ከግንቦት 16 እስከ 17 ቆይታ የሚኖረው የፕሬዝደንት ፑቲን ጉብኝት ከቻይናው ፕሬዝደንት ሺ ጂንፒንግ ጋር ያላቸውን ቁርኝትና አጋርነት ለማጉላት ዓላማ አንግቧል ነው የተባለው። ፕሬዝደንቱ በዚህ ሳምንት ቻይና እንደሚጎበኙ ከሳምንት በፊት ጀምሮ ከክሬምሊን የመጡ መረጃዎች ሲያመላክቱ ቆይተዋል። ፑቲን ለአምስተኛ ጊዜ የጀመሩት የ6 ዓመት የስራ ዘመናቸው የመጀመሪያ የውጭ አገር ጉዞ ወደ ቻይና ማድረጋቸው ከፕሬዝደንት ሺ ጋር ያላቸውን ጥልቅ አጋርነት ለማመልከት ይጠቀሙበታል ሲል በርካቶች ቅድመ ትንበያቸውን እያስቀመጡ ነው። የካቲት 2022 ፑቲን በ10 ሺዎች የሚቆጠሩ ወታደሮችን ለመጀመሪያ ጊዜ ወደ ዩክሬን ከመላካቸው ጥቂት ቀናት አስቀድሞ ቤጂንግ ሲጎበኙ ሩሲያና ቻይና የጠነከረ አጋርነታቸውን አውጀው እንደነበር ይታወሳል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሁዋ ቹኒንግ በሰጡት መግለጫ ሁለቱ ሀገራት በሁለትዮሽ ግንኙነት ባለብዙ ዘርፎች ትብብር እንዲሁም ዓለም አቀፍና አህጉራዊ የጋራ ጥቅሞች ጉዳዮች ላይ እንደሚመክሩ ተናግረዋል። ምዕራባውያን ሩሲያና ዩክሬን ወደ ጦርነት መግባታቸውን ተከትሎ በሩሲያ ላይ ማዕቀብ ከጣሉ በኋላ ለሩሲያ የኢኮኖሚ መስመር የሆነችው ቻይና ናት። ይህንኑ ተከትሎ ፕሬዝደንት ፑቲን በ6 ወራት ውስጥ ለሁለተኛ ጊዜ ወደ ቻይና ማቅናት ግድ ሆኖባቸዋል። ፑቲን በቻይና Belt and Road ስብሰባ ላይ ከ6 ወር በፊት ለሶስተኛ ጊዜ መሳተፋቸው ይታወሳል ሲል አልጀዚራ ባሰፈረው ትንታኔ አስነብቧል። ፕሬዝደንቱ የቻይና ጉዟቸውን በሁለቱ ሀገራት መካከል የጋራ መከባበርን የሚያበረታታ ሁኔታ የተቃኘ እንደሆነ ከጉዟቸው በፊት ቢናገሩም የምዕራቡ ዓለም የፖለቲካ ልሂቃን ግን በሌሎች ኪሳራ መበልጸግ ይፈልጋሉ ሲሉ ፕሬዝዳንት ፑቲን ተናግረዋል። የምዕራባውያን መሪዎች የሌሎች ሀገራትን ሉዓላዊ ጥቅም በመናቅ ዓለምን የበላይነት በራሳቸው ልዕልና ብቻ ለማስቀጠል እየሞከሩ ነው ሲሉ ከሰዋል። ሞስኮና ቤጂንግ በጋራ የሚያደርጉት ጥረት ፍትሐዊና ሁለገብ የዓለም ስርዓት የመገንባት ትግል መሆኑን በመጥቀስ አሁንም በቻይና የሚያደርጉት ጉብኝት የዚህ አካል እንደሆነ አስቀምጠዋል። ፑቲን ከሺንዋ ዜና አገልግሎት ጋር ባደረጉት ቃለ ምልልስ እሳቸውና የቻይና ፕሬዝደንት ዢ በታሪክ እጅግ ጠንካራና የሩሲያና የቻይና ግንኙነት ያስመዘገቡበት በእኩልነትና በመተማመን እንዲሁም ለእያንዳንዱ ሉዓላዊ ሀገር የጋራ መከባበር ላይ ተአማኒነትን በማስፈን ነው ብለዋል። ምድር የሰው ልጅ መገኛ ናት፣ የጋራ ቤታችን ናት። እናም ሁላችንም እንደ ነዋሪዎቿ እኩል ነን። ይህ አመለካከት በፕላኔቷ ላይ ባሉ አብዛኞቹ ሰዎች እንደሚጋራ እርግጠኛ ነኝ ነው ያሉት ፑቲን። አክለውም አሜሪካ መራሹ የምዕራባውያን ልሂቃን አካሄዳቸው የስልጣኔና የባህል ብዝሃነትን በመግፋትና ለዘመናት የቆዩ ልማዳዊ እሴቶችን ውድቅ በማድረግ ነው ብለዋል። እናም ከማን ጋር መወዳጀትና መተባበር እንዳለብን መብታችንን ነጥቀውናል በማለት መናገራቸውን ቲአርቲ ዘግቧል። ቻይና ከሩሲያ ጋር ያላትን ግንኙነት በምዕራቡ ዓለም የሚሰነዘርባትን ትችት ውድቅ ብታደርግም ኢኮኖሚያዊ አጋርነታቸውና ወታደራዊ ትብብራቸው መጠናከሩ በምዕራቡ ዓለም የጎሪጥ እየታየ ነው። ዩናይትድ ስቴትስ በቅርቡ ይፋ ያደረገችው የቅጣት ማዕቀብ እርምጃዎች በቻይናና በሆንግ ኮንግ ላይ የተመሰረቱ 20 ኩባንያዎችን ጨምሮ የሩሲያን ወታደራዊና ኢንዱስትሪ አቅም ሽባ ለማድረግ የታሰበ ሲሆን በውሳኔው ከ280 በላይ ተቋማት ኢላማ ተደርገዋል። አሜሪካ ቻይናን እንደ ትልቅ ተፎካካሪዋ፣ ሩሲያን ደግሞ እንደ ሀገር ትልቅ ስጋት አድርጋ ታስባለች። በዚህም ምክንያት ነው ለአሜሪካ ባለስልጣናት የሁለቱ ሀገራት የጠበቀ ዲፕሎማሲያዊ ግንኙነት እንቅልፍ ነሺ የሆነባቸው። የአሜሪካ ፕሬዝዳንት ጆ ባይደን ግን ሁኔታውን ሲገልጹት ይህ በክፍለ ዘመኑ በዲሞክራሲና በአምባገነን መንግስታት መካከል ባለው የህልውና ውድድር ይገለጻል ብለውታል። ቻይና ከኳንተም ቴክኖሎጂ እንዲሁም ከሰው ሰራሽ ባዮሎጂ ጀምሮ እስከ የስለላና ጠንካራ ወታደራዊ ኃይል ድረስ የአሜሪካንን የበላይነት እንደምትፈታተነው ሁሉ የፑቲን አልበገር ባይነት ተጨምሮ የሁለቱ ሀገራት መጣመር የምዕራቡ ኃይል አንሶ እንዲታይ የሚያደርግ ውጤት አለው ሲሉ ነው የሚሰጉት። በጉብኝቱ ወቅት ፑቲን ከቻይናው ጠቅላይ ሚኒስትር ሊኪያንግ ጋር በኢኮኖሚ ትብብር ዙሪያ ይወያያሉ ተብሎም ይጠበቃል። ከሩሲያ ጋር ጠንካራ ግንኙነት ያላት ሰሜናዊት ምስራቅ ሃርቢን የሚካሄደው የንግድና ኢንቨስትመንት ትርኢትም ይጎበኛሉ። የቻይና ሩሲያ የንግድ ልውውጥ በ240.1 ቢሊዮን ዶላር በ2023 ሪከርድ ያስመዘገበ ሲሆን ይህም ከአንድ ዓመት በፊት የነበረውን የ26.3% ጭማሪ አሳይቷል ሲል የቻይናው የጉምሩክ መረጃ ያሳያል። ሩሲያ ለቻይና ከፍተኛ ድፍድፍ ነዳጅ አቅራቢ ሆናለች። የምዕራቡ ዓለም ማዕቀብ ቢጣልባትም ወደ ቻይና የምታደርገው ነዳጅ ፍሰት እንደ አውሮፓውያን አቆጣጠር በ2023 ከ24% በላይ እንዲያድግ ተደርጓል። የክሬምሊን ባለስልጣናት ስለ ጉብኝቱ በሰጡት ማብራሪያ ሁለቱ መሪዎች ለሩሲያና ቻይና ተግባራዊ ትብብር ተጨማሪ እድገት ቁልፍ አዳዲስ የንግድና ኢንቨስትመንት አቅጣጫዎች ላይ ውሳኔ ላይ ይደርሳሉ። እናም ከስብሰባ በኋላ የጋራ ስምምነቶቻቸው ላይ ፊርማ ስነ ስርዓቶች ላይ ይሰየማሉ። ሁለቱ በዕድሜ ልዩነት የሌላቸው ፕሬዝዳንቶች በ1949 በማኦ ዜዱንግ የታወጀውን የቻይና ህዝባዊ ሪፐብሊክ በወቅቱ የሶቪየት ህብረት መንግስት እውቅና የሰጠበትን 75ኛ ዓመት የመታሰቢያ ዝግጅት ላይ በክብር ይሳተፋሉ።